መጽሐፍትን በድምፅ ኢዮብ ዮናስ።
ከዕለታት ግማሽ ቀን። ከዕለታት ግማሽ ቀን። ከአሌክስ አብርሃም መስከረም 2013። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመን። ክፍል 12። ማምሻ። አብሮ አደጌ ሎዛና ዳግም፣ ዳግማዊ ነው ሙሉ ስሙ፣ ሊጋቡ ሽር ጉድ ሲባል ለሁለቱም የቅርብ ጓደኛ ስለነበርኩ አብሬ ላይታች ማለት ጀመርኩ። ከዳግም ጋር ከሁለተኛ ደረጃ ትምህርት ቤት ጀምሮ ጓደኞች ነን። በመሃል አቋርጦ ቤተሰቦቹ ጋር አውሮፓ ሄደ እንጂ ዩኒቨርሲቲ የገባነው አብረን ነበር። ታዲያ ስንት ዓመት ሙሉ እዚህ አጠገቤ ሆኖ ያልነገረኝን አውሮፓን በረገጠ በወሩ በጻፈው ደብዳቤ ከሎዛ ጋር relationship ጀምረናል አለኝ። እስቲ ምን አስደበቃቸው? እሱስ እሺ፣ የእሷ መደበቅ ምን ይባላል? ጭራሽ በኋላ ስሰማ የፍቅር ግንኙነት ከጀመሩ 2 ዓመት አልፏቸው ነበር። ዳግም ስንትና ስንት ቀን አበሳጭቶኝ ይሄ ከርፋፋ ብጉራም ብዬ ለሎዛ አምቼዋለሁ። የአውሮፓ ኑሮ እንዲህ የተወለወለ መስታወት ሳያስመስለው በፊት ያኔ እንደ ጠዋት ጤዛ ያበጡ ብጉሮች የወረሩት አሰቃቂ ፊት ነበረው። የሆነ ሆኖ ከዓመታት በኋላ ሊጋቡ ይኸው ለዳግም ሚዜ ይሆን ዘንድ ጠየቁኝ። እምቢ አይባል ነገር። ሰርግም ይሁን ሌላ ማህበራዊ ጉዳይ በሚል የዳቦ ስም የተጠቀለለ ግርግር ባልወድም የዚያን ሰሞን ግን ከሎዛ ቤት አልጠፋ አልኩኝ። ሰበቡ የሎዛን ቤተሰብ እንደ ቅርብ ሰውነቴ በስራ ማገዝ አለብኝ የሚል ቢሆንም እውነቱን ለመናገር ግን ምንም የሚታገዝ ስራ አልነበረም። ልክ ከስራዬ እንደወጣው ወደ እነ ሎዛ ቤት መሮጤ ሚስጥሩ ወዲህ ነው። ሰርጉ 2 ሳምንት ሲቀረው በየቀኑ ማታ ማታ በርከት ያልን የቅርብና የሩቅ ጓደኞች ተሰብስበን ያሳለፍነውን እያነሳን መሳሳቅ፣ ከሩቅና ከቅርብ ከተሰበሰቡ የሎዛና የእህቶቿ ስፍር ቁጥር የሌላቸው ሴት ጓደኞች ጋር ሲሳሳቁና ሲያወሩ ማምሸት ደስ የሚል ስሜት ነበረው። እነ ሎዛ እነዚህን ሁሉ ሴቶች በምን ቀን እንዳወቋቸው እንጃ። ለነገሩ እንኳንም አወቋቸው። ደግሞ ተመራርጠው የተወዳጁ ይመስል ሁሉም ቆንጆዎች፣ በውድና በቆንጆ ልብሶች የተሽቀረቀሩ፣ የሚጠቀሟቸው ሽቶዎች መዓዛ አየሩን ሞልቶ የሚናኝ፣ ሁሉም ጨዋታ አዋቂዎች፣ እግዜር ድግስ እንዲያደምቁ የፈጠራቸው የሚመሳስሉ ውብና ወጣት ሴቶች። እንግዲህ እነዚህ ሁሉ ቆነጃጀት ከብዙ ሳቅና መሽኮርመም ጋር እዚያ ቤት ያመሻሉ ቢባል እንኳን የኔ ቢጤው ወጣት እንደ ዶሮ በጊዜ አልጋው ላይ የሰፈረ ሽማግሌም ቢሆን እስቲ ምርኩዜን አቀብሉኝ ብሎ ወደ እነ ሎዛ ቤት ማዝገሙ አይቀርም። አንድ ቀን ታዲያ እንደ ልማዴ ከስራ ስመለስ ቶሎ ልብስ ቀይሬ ወደ እነ ሎዛ ቤት ተጣደፍኩ። እቤት ስደርስ ሎዛ ፊቷ በርበሬ መስሎ ስስ ነጭ መጋረጃ የመስቀያ ብረት ላይ ትሰገስጋለች። ሁሉንም ሰላም ካልኩ በኋላ ሙሽሪት ብዬ ለመቀለድ ሞከርኩ።
ሁልጊዜ ስታኮርፍ እንደምትሆነው አይኔን ሳታይ ብላ ጉንጬን ጉንጬን በጉንጯ ነካ አድርጋ ወደ መጋረጃዋ ተመለሰች። የምቀመጥበት ስፈልግ
ና እዚህ ጋር አብርሽ
አለችኝ ፍኖት በተቀመጠችበት ረዥም ሶፋ ላይ ጠጋ ብላ ቦታ እያመቻቸችልኝ። የሎዛ እህት ነች። እሷም ፊቷ ልክ አይደለም። አብሮ ከማደግ ባገኘሁት ልምድ የቤተሰቡን ፊት እንደ መጽሐፍ በማንበብ ተክኛለሁ። ይህን ፊት አውቀዋለሁ። ከሎዛ ጋር ሲጣሉ አይኗ ሁልጊዜ በቁጣ ይጉረጠረጣል። አንድም ቀን ተስማምተው አያውቁም። እናታቸው ሁልጊዜ
እናንተ ልጆች ምን እንደ ጣውንት ያናጫችኋል
ይላሉ። በውስጤ ነገር አለ እያልኩ ሄጄ አጠገቧ ተቀመጥኩ። ፍኖት ከወደ ታች ሰፋ ስለምትል ቦታው ጠበበኝ። ከተቀመጥኩ በኋላ ጉልበቷን ቸብ አድርጊያት ሰላም ነው አልኳት።
ምን ሰላም አለ እቺ crazy እያለች
አለችኝ። እንዲህ ናት ፍኖት፣ ነገር ከያዘች ቶሎ ማፍረጥ ነው። ምን አደረገች ደግሞ? ሙሽራ እኮ ቀልብ የለውም።
አንተ ምን አለብን? በሰላም ስራ ውለህ ትመጣለህ። ቤቱ ሲታመስ ነው ያለው። ማሚ በብስጭት ራሷን አሟት ተኝታለች።
ምንድን ነው ባል ይቀየርልኝ አለች እንዴ? እሷ እኮ አታደርገውም አይባልም። በቀልዴ ከመሳቅ ይልቅ በእልህ ወደ ሎዛ እያየች
እባክህ አትቀልድ፣ ይሄ ነገር serious ነው
አለችኝ ከረር ባለ ድምፅ። እኮ ምንድን ነው ችግር አለ?
እሷ ካለች ሁልጊዜም ችግር አይጠፋም። እስከ ዛሬ ማን እንደሆነች አልናገርም ብላ የደበቀቻት ሚዜ ታወቀች
አለችኝ። ኧረ እባክሽ ማን ሆነች? በጣም ነበር ለማወቅ የጓጓሁት። ሎዛ ሁሉንም ሚዜዎች ከወራት በፊት ተናግራ የአንዷን ማንነት ግን ሰርጉ ካልደረሰ አልናገርም ብላ ስለነበር ሰው ሁሉ በድብብቆሹ ግራ ተጋብቶ ነበር። እስቲ አሁን ሚዜ ምን ይደበቃል እየተባለ ነገሩ ይበልጥ ያጓጓኝ ደግሞ እኔንም በቀጥታ ስለሚመለከተኝ ነበር። 6 የወንድ ሚዜዎች ተመረጥን። 5 የሴት ሚዜዎች ብቻ በመታወቃቸው ከእኔ ውጭ አምስቱም ሚዜዎች ከሴቶቹ ጋር ጥንድ ጥንድ ሆነው የኔዋ እየተጠበቀች ነበር። ሚስትም እንዲህ በጉጉት አይጠበቅ እስኪባል መቼም በሰርግ ላይ ከባልና ሚስት ቀጥሎ የሚዜዎች ጥምረት ትልቁ ቦታ የሚሰጠው ነገር ነው። አንዳንዴ ሚዜዎች እጩ ሙሽራ የሚሆኑበት አጋጣሚ ይፈጠራል። ማን ያውቃል? አምስቱ የወንድ ሚዜዎች እነዚያን ሽንጣቸው እንደ ነብር ሽንጥ የሚመዘዝ፣ ጸጉራቸው ወገባቸው ላይ የሚዘናፈል፣ እንደ ወንዝ ዳር ቄጤማ ንፋስ የሚያወዛውዛቸው የሚመስሉ ሴቶችን አቅፈው ዳንስ ሲለማመዱ ሁለት ሁለት እየሆኑ ከወዲያ ወዲህ ሲሉ ሚዜ ሳይሆኑ አብረው የሚዳሩ አምስት ሙሽሮች ይመስሉ ነበር። ቤተሰቡም ሆነ ሚዜዎቹ ባያምኑኝም ሎዛ ለኔም የተደበቀችዋን ሚዜ ማንነት አልነገረችኝም ነበር። እውነቴን ነበር፣ አልነገረችኝም። ሁሉንም ነገር የምትነግረኝ ንስሐ አባቷ አደረጉኝ እንዴ? ከገዛ ጓደኛዬ ጋር 2 ዓመት ያውም አፍንጫዬ ስር በፍቅር ዓለሟን ስትቀጭ ራሱ መች ነገረችኝ። ሁሉም ያሰቡት እኔና ሎዛ ሚስጥረኞች ስለሆነን የኔዋን ልዕልት መጨረሻ ላይ የምታመጣ አድርገው ነበር። ከትንሽ አድሎ ጋር ቆንጆዋን ካለሽሚያ ልታሳቅፈኝ። ለነገሩ ጉራ ሳይሆን ከወንዶቹ ሚዜዎች በመልክም ይሁን በአቋም እኔ እንደማምር በአለፍ ገደም ነግረውኛል። ኩራት ቢጤና የተሻለች ሚዜ ትገኛለች የሚል ትንሽ ትዕቢት ልቤ ውስጥ ነበር። ፍኖት ታዲያ የሚዜዋን ማንነት ስጠይቃት ከግርምትና ከብስጭት ጋር የተቀላቀለ ሳቅ ስቃ አንገቷን እየሰበቀች
የማታውቅ ለመምሰል ነው
አለችኝ። እግዚአብሔርን ፍኖት ለምንድን ነው የማታምኚኝ? ታውቂያት የለ እንዴ ሎዛን?
ችክ ካለች አለች ነው። ምንም አልነገረችኝም።
እንግዲያውስ ጉድህን ስማ። ማምሻ የምትባለውን ሴትዮ ሚዜ አደርጋለሁ እያለች ነው።
አለችኝና እጅ በደረት አድርጋ ፍጥጥ ብላ አየችኝ። ማምሻ ማምሻ ይቺ ማምሻ አልኩ በጣቴ ወደነ ማምሻ ቤት አቅጣጫ እየጠቆምኩ።
አሁን
አለችኝና ትክ ብላ አየችኝ። አይን ላይን ተፋጠን ለሰኮንዶች እንደቆየን
ካላመንክ ራሷን ጠይቃት
አለች በአገጯ ወደ ሎዛ እየጠቆመች። ሳኩኝ። መጀመሪያ ቀልድ ነበር የመሰለኝ። ፍኖት ኮስተር ስትል ግን ነገሩ የምር መሆኑ ገባኝና እንደገና መሳቅ ጀመርኩ።
ሳቅ። አንተ ምን አለብህ? አልደገስክ፣ ሰው አልጠራ፣ ውርደቱ የኛ
ብላ ተነስታ እየተቆናጠረች ወደ ውስጥ ገባች። ፊቴ ላይ ለይቶለት ያልፈነዳ ሳቅ እያንዣበበ ባለማመን ወደ ሎዛ ስመለከት አይን ላይን ተገጣጠም። ኮስተር ብላ በከንፈር እንቅስቃሴ ብቻ "What" አለችኝ። መስማቴን አውቃለች። ሳላስበው ንጥሻ የሚመስል ሳቅ ከውስጥ የወጣ። ትከሻዬ እኩል ከሳቁ ጋር ወደ ላይ ተናጠ። ፈጣን እስክስታ የሚመስል መናጥ። ማምሻ ሚዜ አልኩ ለራሴ። የሎዛ ነገር ሁልጊዜ ግራ ቢሆንም ይሄንኛው ግን ባሰ። ይህች ልጅ በዚህ ውዝግብ ወዳድነቷ እንዴት ነው ይሄ ትዳር? ሐሳቤን ሳልጨርስ ተውኩት። ለምን በሰው ትዳር አሟርታለሁ ብዬ። ፍኖት ተመልሳ ብቅ አለችና ሎዛ እንድትሰማ በሚመስል ነገረኛ ድምፅ
አብርሽ፣ ማሚ ትፈልግሃለች
ብላ ጮኸች። ተነስቼ ወደ ውስጥ ስገባ ሎዛ ከምኔው እንደደረሰች እንጃ እየተቆናጠረች ኮሪደሩ ላይ ገፍታኝ አለፈችና እናቷ ያሉበት ክፍል በርግዳ ቀድማኝ ገባች።
አንቺ ማን ጠራሽ? እንዲያ አታውሩ አትተንፍሱ ነው እንዴ?
አሉ እናቷ ግልፍ ብለው።
ለመጣው ለሄደው ሁሉ ስሞታ። ቆይ እናንተ ምናችሁ ተነካ?
አንባረቀች።
ምናችን እንደተነካ እኛ ነን የምናውቀው። አሁን አትቅለብለቢብኝ፣ ላውራበት
አሉ በቁጣ። ግራ ገብቶኝ ቁልጭ ቁልጭ ስል
አብርሽ፣ ይኸው ሞልቶ ለሚንጋጋ ጓደኛ እኔን ካላዋረድኩ፣ የሀገር መሳቂያ መሳለቂያ ካላደረግኩ ሙች ይገኛለሁ እያለች ነው። እንግዲህ አንተም አብረህ ተዋረጂ፣ መሳቂያ ሁኚ ካልክ ደህና፣ ካልሆነ ይችን እብድ እንደ ጓደኝነት ምከር ዝከር። ነገ ቤተሰብ የላትም ወይ፣ መካሪ ጓደኛ የላትም ወይ ነው የሚባለው። Oh my God mommy፣ ማምሻ ሚዜ ስለሆነች ምንድን ነው የምትዋረዱት? ምንድን ነው ሀገር የሚስቀው? እግዚአብሔራችሁን ፍሩ። ሰውስ ቢሰማችሁ ምን ይላል? እንደናንተው ሰው ናት እኮ፣ ሰው ሰው
ብላ ጮኸች። ስትቆጣ ከንፈሯም እጇም ይንቀጠቀጣል። እልህኛ ናት። ከልጅነታችን አንስቶ ያለችው ካልሆነ አገር ነው የሚታመሰው።
ወዲያ አትፈላሰሚብኝ። ሰው ቢታጣ ይመለመላል ጎባጣ አሉ። ታዲያ ሰው የሆነች እንደሆነስ? እግዚአብሔር ሲፈጥረን መቼም ቦታ ቦታ አዘጋጅቶ ነው። እኔ መልኳን አልሰራው። ምንድነው ሰው ለማስኮነን ሩጫ? ሚዜ ላይን የሚያምር ቀልጠፍ ያለ በኩያ ሲሆን ለተመልካችም ለደጋሽም ለፎቶም ለቪዲዮም ደስ ያሰኛል። ፎቶ ታይቶ አይጠገብም። እኔ ማምሻ ለሚዜነት አትሆንም አልኩ እንጂ ሰው አይደለችም ወጣ። ምን አለ ክፉ ባታስበይ፣ ከጎረቤት ባታነካኪ፣ ከፈለግሽ ከሰርጉ በኋላ በአንቀልባ ዝለሽ አዙሪ።
ፍኖት ከኋላዬ በሩን ተደግፋ እንደቆመች ቡፍ ብላ ሳቀች። ሎዛ ፊቷ ተቀያየረ። ወደ እህቷ ዙራ
ዲያና
ብላ አሽሟጠጠቻትና እናቷን ቆፍጠን ባለ ንግግር
ከሰርጉ በኋላ ሚዜ አያስፈልገኝም። ማምሻ አንደኛ ሚዜ ትሆናለች
አለቻቸው።
What?
አለች ፍኖት።
አይ ተዩ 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 እናቴ፣ እኔ ጤነኛ መስለሽ ነው። ጭራሽ አንደኛ ሚዜ። እንግዲህ እኔ ሞቼ ከሆነ እናያለን
አሉ እናቷ ጉልበታቸው ላይ ያስቀመጡትን ትራስ አንስተው በቁጣ ወደ ጎናቸው እየወረወሩ።
ቆይ ይህ ማካበድ ምንድን ነው? ሰርግ አይደለም እንዴ? የሆነ ሌላ ተአምር አስመሰላችሁት። ሰርግ እኮ የአንድ ቀን የባርቲ ቤት ጭፈራ አይደለም፣ ታሪክ ነው። ታሪክ በፎቶ በቪዲዮ እያንዳንዷ ነገር ተመዝግቦ ለልጅ ልጅ የሚተላለፍ ይገባሻል? ታዩ ጥፋቱ የአባትሽ ነው። ሰው ሁሉ ዩኒቨርሲቲ ገብቶ ሐኪም መሐንዲስ ሲሆን አንቺ እብደት ልማር ስትይ ይለይልሽ ብሎ ፈቀደ። ይኸው ልብስ መጣል ነው የቀረሽ።
ሰው ሁሉ የሚሉት የሎዛን ታላላቆች ነው።
እንግዲህ አሻፈረኝ። ከኔ በላይ ሰው ካልሽ እዛው አባትሽ እንደሚያደርግ ያድርግ።
ሎዛ ፍልስፍናን ያጠናቸው። ያኔም ፍልስፍና ልማር ስትል እንዲህ ቤቱ ታምሶ ነበር። የሎዛ አባት የወደደችውን ትማር ብለው ፈቀዱ። ተመርቃ ካለ ስራ 2 ዓመት በመቀመጧ በተለይ እናቷ
ብዬ ነበር
እያሉ ባላቸውን ይወቅሳሉ። ደግነቱ አባትየው ለወቀሳም ለምስጋናም ግድ ያላቸው ሰው አልነበሩም። ሎዛ የአባቷ ነገር ሞቷ ነው። ከሕፃንነቷ ጀምሮ ከአባቷ ስራ አትጠፋም። ሰፈራችን ውስጥ ወዳለው ግሮሰሪ ሳይቀር ተከትላቸው እየሄደች ባለጌ ወንበር ላይ እግሯን አንጠልጥላ እሳቸው ከጓደኞቻቸው ጋር ዘና ሲሉ እሷ ለስላሳዋን ይዛ ቁጭ ትል ነበር። የሎዛ አባት የተለዩ ሰው ናቸው። በከተማው የታወቀ ጣውላ ቤት አላቸው። ሲበዛ ዝምተኛና የሥራ ሰው ነበሩ። ሚስታቸውን ጨምሮ ወንዶችም ሴቶችም ልጆቻቸው በከተማው የታወቁ ዘናጮች ቢሆኑም ሰውየው ከሰኞ እስከ ሰኞ ቱታቸውን ለብሰውና አፋቸው ላይ ከቀንድ የተሰራ ጥቁር ፒፓቸውን ሰክተው ስራ ላይ ናቸው። ሁለት ወንድ ልጆቻቸው ሐኪሞች ናቸው። አንዷ ሴት ልጃቸው ለከፍተኛ ትምህርት ውጭ ሀገር ነው ያለችው፣ አርክቴክት ናት። የሎዛ ታላቅ ፍኖትም በምህንድስና ነው የተመረቀችው። ከቤቱ ልጆች ተለይታ ፍልስፍና ያጠናችው ሎዛ ነበረች። ያውም በከፍተኛ ውጤት ዩኒቨርሲቲ ገብታ ስራዬ ብላ መርጣ። ሎዛ ከልጅነቷም መሬት ከፍ ሰማይ ዝቅ ቢል ካመነችበት ነገር ወደ ኋላ የማትል ልጅ ናት። እንደዚያም ሆኖ ታዲያ የጓደኞቿ ብዛት ለጉድ ነበር። እኔ ጋር በ10 ጉዳዮች ላይ ብናወራ በ9 ተኩሉ አንስማማም። ግን እንዴት እንደሆነ አይገባኝ። ሮጬ እሷ ጋር ነኝ፣ እሷም ካጠገቤ አትጠፋም። አሁን ከምታገባው ከዳግም ጋር ራሱ 10 ጉዳዮች ቢያወሩ በ10ሩም አይስማሙም። ግን ይኸው ሊጋቡ ነው። የሎዛ ነገር እንዲህ ነው። ጭቅጭኳ እንደ ፍቅር ቃል ሱስ የሚሆን በምድር ላይ የሎዛን ሐሳብ የሚያስቀይር አንድ ሰው ብቻ ነው፣ አባቷ። ይኸው ማምሻ የምትባለውን የሰፈራችንን ልጅ ሚዜ አደርጋለሁ በማለቷ የተነሳው ጭቅጭቅ ለሰርጓ ከያገሩ በመጡ እህትና ወንድሞቿ በምንቀርባትም ጓደኞቿ እልባት ባለማግኘቱ ጉዳዩ ለውሳኔ ወደ አባቷ ተላከ። አባት ምንም ይበሉ በውሳኔያቸው ላይ ይግባኝ የለም። ማምሻ ብለው ስም ያወጡላት አባቷ ጋሽ ቢሆነኝ ናቸው። ማምሻ ቢሆነኝ የአባትና ልጅ ስም እንዲህ ገጥሞ አያውቅም ይላሉ የሰሙ ሁሉ። እሳቸው እንኳን ለክፋት አልነበረም። ወንድ ልጅ ክፉኛ ይፈልጉ በነበረበት ሰሞን የመጀመሪያ ልጃቸው ሴት ሆነች። ያውም እናቷን ወይዘሮ አምድነሽን የምታስከነዳ መልከጥፉ። ጎረቤቱ ቁርጥ እናቷን እያለ በሰላሙ ጊዜ ለመናገር የማይደፍረውን የወይዘሮ አምድነሽን መልከ ጥፉነት በአራስ ጥየቃ ሰበብ ተነፈሰው።
ቆንጆ ልጅ ገና ምን አይታችሁ ከፍ ስትል መልኳ ይወጣል
አሉ አንዳንዶች። የአራስ ጥየቃ ወጉ ነው ብለው ማምሻ ከፍ ስትል ግን ጭራሽ ድንቡሽቡሽ የልጅነት ስጋ ደብቆት የነበረ መልከ ጥፉነቷ ቁልጭ ብሎ ወጣና ድንገት ሲመለከቷት እንደ ልጅ ስመው ሳይሆን እንደ ተከሰተ ጋኔን አማትበው የሚያልፏት ልጅ ሆና አረፈችው። እንዲያው ለወላጆቿ ይሉኝታ ሲል ማምሻን ለመሳም የሚገደድ ጎረቤት አይኑን መጨፈን ግድ ይሆንበት ነበር። የሆነው ሆኖ ወንድ ልጅ እስኪወለድ መቆያ ትሆናለች ሲሉ አባት ማምሻ አሏት። ይህን የማምሻ ገድል በመሃላችን እየኖረች ግን በሆነ ሩቅ ዘመን እንደኖረች ጉድ እንደ ተረት የነገሩን ታላላቆቻችን ነበሩ። ያውም በብዙ ሳቅና ፌዝ አጅበው። ይሄ ፌዝና ሳቅ ያጀበው ታሪክ እንዲህ እያሉ ሲያሙሽ ለምን አላችኋት ብዬ ተጣላሁ በሚል መጠቅለያ ተቆርቋሪ ነን ሊሉ የሚዳዳቸው ነገር አድራሾች ለማምሻ ለራሷ ይደርሳታል። በዚህ አይነት ፌዝ ነበር እኩል ከእኩዮቿ ጋር የመቆም መብቷን በየቀኑ ሰነጣጥረው አንዲት ግፋችን ከብዷት ገና በልጅነቷ የጎበጠች ወጣት የፈጠርነው። ፌዛችን አንገት ማስደፋቱ ለደፊዋ እንድናዝን ሳይሆን በፌዛችን ጥንካሬ እንድንደመም አድርጎን በየቀኑ አዲስ ቀልድና ስላቅ መፈብረክና የግፍ ምርታችንን በጎበጠ ጀርባዋ ላይ ጭነን መሳቅ ቀጠልን። እናቶችም ለማጉበጡ አልሰነፉ። ሕፃናት ልጆቻቸው ሲረብሹ ለማስፈራራት ምን ይሉ ነበር? ማምሻን እንዳልጠራት። ልጆቹ ወደ ኋላ ተገላምጠው በፍርሃት ይረዳሉ። መንደሩ ከእናት ጡት በላይ የማምሻን ማስፈራሪያነት እየተጋተ ባደገ ሕፃን የተሞላ ነበር። እማኝ መጥቀስ ካስፈለገ ዱዱሻ የምትባለው ሕፃን የስዕል ደብተሯ ላይ በአረንጓዴ እርሳስ ቀለም ከሳለችው ሰው ፊት ለፊት በጥቁር ቀለም የተንጨፈረረ ጸጉር ያለው ፍጥረት ስላ ማምሻ ሕፃኑን ልትበላው ሲያለቅስ በማለቷ ያ ስዕሏ ከፒካሶ ስዕል በላይ ቅርስ ሆኖ በየመንደሩ ሰው እጅ እየዞረ ሲታይና ሳቅ ሲፈጥር ከርሞ ነበር። ስምን መልአክ ያወጣዋል ይሏት ብሂል በስም ሰበብ በምንለጥፈው ሟርት ሰውን ለመግፋት ለራሳችን የምንሰጠው ፍቃድ ሳይሆን አይቀርም። ላሟረትንበት ሰው ያሰመርነውን የግፍ መስመር በዞር ዋራ ተረትና ምሳሌ ስንጠቁም ድንበርህ እዚያ ነው እንዳትቀላቀለን አይነት የማይታይ እስር ቤት። ማምሻ ስታድግ በስም ተጭኖ ከኋላ የሚያዘግም ሟርት ፈጥኖ ተከተላት። የተመኙትን ወንድ ልጅ ይቅርና ጭራሽ ልጅ የሚባል ነገር ማግኘት ያልቻሉት አባቷ ጋሽ ቢሆነኝ በ9 ዓመቷ ማምሻንና እናቷን እባዶ ቤት ጥሏቸው አገራቸው ገቡ አሉ። አገራቸው የት እንደሆነ እንጃ። እንዲያ ነው የሚለው ጎረቤቱ። ቆይቶ በወሬ ወሬ እልፍ ሲሉ እልፍ ይገኛል ከሚል ማጀቢያ ተረት ጋር ገጠር አንዲት ምን የመሰለች ቆንጆ ልጃገረድ አግብተው ወንድ ልጅ በላይ በላዩ ወለዱ ተባለ። ከዚያ በኋላ ወሬያቸውም የለ። የሰው አወራር ጋሽ ቢሆነኝ ትዳራቸውን ሜዳ ላይ በትነው በመሄዳቸው የመውቀስ ሳይሆን ከእስር ቤት ጀብድ ሰርቶ እንዳመለጠ የግፍ እስረኛ በአድናቆትና እንኳን ተሳካላቸው በሚል ስሜት የተሞላ ነበር። እማማ አምድነሽ ልጃቸውን ማምሻን አይገቡ ገብተው አሳደጓት። ሰው ቤት ልብስ እያጠቡ፣ ጉሊት እየቸረቸሩ ትምህርቷን ሊያስተምሯት ጣሩ። ማምሻ ግን ትምህርቱም ብዙ አልሆነላትም። የሰፈሩ ማንጓጠጥ ትምህርት ቤትም ተከትሏት ነበር። እየወደቀች እየተነሳች እንደምንም 9ኛ ክፍል ደርሳ አቆመች። የሻይ ቤት አስተናጋጅነት ሥራ እንዲያፈላልግላት ደላላውን በሽርን ብትጠይቀው ያንን ጫት የተለሰነበት ጥርሱን እየገለፈጠ ማምሻ በዚህ ፊት አስተናጋጅነት አላት አሉ። ይህም አንድ ሰሞን ተሳቀበት። በኋላ በወር 80 ብር እየተከፈላት የሰፈራችን ቦኖ ውሃ አስቀጆ ነች። ውሃ አታፍስሱ ያለቻቸው የመንደሩ ሴቶች ያንኑ ቁስሏን በሽሙጥ ስንጥር እየነካኩ በመልከ ጥፉነቷ እያሸሞሩ ቁጡ አደረጓት።
ቆጥባ መልኳ ጥፉነቷ ልታጥብበት ነው
እያሉ በነጋ በጠባ ጸብ ሆነ። አንድ ቀን ማምሻ አንዷን አሽሙረኛ እንደ ነብር ዘላ ተከመረችባት። ማን ያላቃት? የዘመናት ብሶቷን እዚያች ዕጣው ወደቀባት ሴት ላይ አራገፈችው። በትርምሱ የውሃ መቅጃ እንስራም አልተረፈ፣ ተከሰከሰ። ከዚያችውም ሥራ ተባረረች። ደግሞ የማባረሪያ ምክንያቱ ግነት፣ ሕዝብ እንድታገለግል በተቀመጠችበት ቦታ ስልጣኗን ተገን በማድረግ ተጠቃሚውን ህብረተሰብ በመደብደብና ንብረት በማውደም ቦምብ ጣይ አውሮፕላን እያበረረች አንድ ከተማ ህዝብ የደበደበች አይነት ህብረተሰቡን በመደብደብና ንብረት በማውደም ተራ ፌዝና ስላቃችን አንገት ያስደፋት ማምሻ ሁሉንም እርግፍ አድርጋ ትታ ባልቴት እናቷ በየሰው ቤት ሰርተው በሚያመጧት ሳንቲም ኑሯን እየገፋች የወጣት ጡረተኛ ሆና እቤት ተቀመጠች። ይሄ መገፋት አጉብጧት እንዳቀረቀረች እንጀራዋን እዚያው ባቀረቀረችበት አገኘችው። ልክ እንዲሰምጥ ወደ ባህር የገፈተሩት ሰው የሚያስጎመጅ ዓሣ ይዞ የመውጣት አይነት ነበር ነገሩ። ማምሻ እንዳቀረቀረች ኪሮሽና ክር አነሳች። እንዳቀረቀረች መርፌና ክር ታጥቃ በመራሩ ድህነት ላይ ዘመተች። በሰፊው የድህነት ጥቁር ሸማ ላይ ውበትን ዘራችበት። ከዚያ የተገፋ ልብ ያ ውበት እንዴት ወጣ እላለሁ አንዳንዴ። ውበታቸው የመንደሩን ብቻ ሳይሆን ከየትና የት ድረስ የሚመጡ የከተማውን ሴቶችን የሚያሻማ ከሞሰብ ዳንቴል እስከ አልጋ ልብስ፣ ከኩርሲ እስከ ሶፋ ልብስ፣ ከመጋረጃ እስከ ሀበሻ ቀሚስ ድረስ የጥልፍ ማህተሟን አሳረፈች። ሰፈራችን በሙሉ በማምሻ የእጅ ስራዎች ተጥለቀለቀ። የማምሻ ጥልፍ ያረፈባቸው መጋረጃዎች በየመስኮቱ ተሰቅለው ሲታዩ ማምሻ ገፊዎቿን በእጇ ጥበብ ድል ነስታ ባንዲራዋን በድል አድራጊነት በየቤቱ የሰቀለች ይመስል ነበር። በመቋጨት ይሁን በመጥለፍ የማምሻ እጅ ያረፈበትን የባህል ቀሚስ ይሁን ነጠላ ለብሳ ያልተውረገረገች አንድ የመንደሩ ሴት ብትኖር ማምሻ ራሷ ብቻ ነበረች። እንዲህ አያገባኝ ገብቼ የማምሻን የእጅ ስራዎች ስመለከት ከሌሎች ጥልፎች የተለዩ ይሆኑብኝ ነበር። ፈዘዝ ያለ ቀለም ባላቸው ክሮች ደማቅ መደብ ላይ የምትጠልፋቸው አበቦች የራሷን ምስል የምትስል ሰዓሊ እስክትመስለኝ አንዳች የሚያሳዝን ስሜት ውስጥ የሚያስገቡ ነበሩ። በዚህም ስራዋ ራሷንና ባልቴት እናቷን በክር ጎትታ አንገታቸው ከድህነት አዘቅት ብቅ እንዲል አደረገች። እናቷ በየሰው ቤት መንከራተት አቁመው እቤታቸው አረፉ። መንደርተኛውም ከማምሻ መልክ ይልቅ የእጅ ስራዎቿ አይኖቹን ጋርደውት ከመዝለፍ ይልቅ ወደ ማድነቅና ማክበር የተሸጋገረ መሰለ። በእርግጥም ማምሻ መልከጥፉ ፊቷን በብርቱ እጆቿ ሸፍናቸው ነበር። ስም ውስጥ ሟርት አለ። ማምሻ እንደ ስሟ ማምሻ ሆነች። ሁሉም ነገር የተቀያየረው ድንገት ነበር። የእጅ ስራዎቿን ሙሉ ለሙሉ ከገበያ ውጭ የሚያደርግ አጋጣሚ። ፈጣንና በኤሌክትሪክ የሚሰሩ የጥልፍ መኪኖች በከተማው ውስጥ እንዳሸንፈሉ በአንድ ጀንበር ድፍን መንደር የሚያለብሱ፣ በደማቅ ክሮች ፎቶ የመሳሰሉ አበቦችን የሚጠልፉ የሲንጀር መኪኖች። የማምሻ ተስፋ ሟሸሸ። ጥበቧም ከምንም እስከ ሲንጀር መኪና ባለው ክፍተት መሃል ማምሻ መሸጋገሪያ ሆነ። በኑሮ አድማሷ ላይ ድንገት ብቅ ያለች ጀንበሯ ሙቀትና ብርሃኗን በቅጡ ሳታጣጥማት ድርግም ብላ ጠፍታ ዳግም የድህነትን የማንጓጠጥ ዝናብ ያዘለ ደመና በበላይዋ ላይ ያንዣብብ ጀመር። ዳግም ወደ ማቀርቀር፣ ዳግም አንገት ወደ መድፋት ተመለሰች።
ገና ምንም ያልተነኩ ቱባ ክሮችን ሰብስባ ወስዳ ለባለሱቁ በድሩ በርካሽ ሸጠችለት
ተባለ። ያም የማምሻ የጥልፍ ስራ ማብቂያ ሆኖ በጎረቤቱ ዘንድ ተወራ። በዚህም ተቀለደ። ማምሻ ኪሮሽ ሰቀለች ተባለ። የእግር ኳስ ተጫዋቾች መጫወት ሲያቆሙ ጫማ ሰቀሉ እንደሚባለው መሆኑ ነው። ቀስ በቀስ እናቷ ወደ ሰው ቤት ስራ ተመለሱ። ማምሻም እናቷን ለማገዝ እንጀራ መጋገርና መሸጥ ጀመረች። ታዲያ በዚህ መሃል ትንሽ በጎነት ያሳየቻት ሴት ብትኖር ሎዛ ነበረች። ከአባቷ ጣውላ ቤት የእንጀራ መጋገሪያ ሰጋቱራ በነፃ እንድትወስድ አስፈቅዳላት ነበር። ባልገባኝ ምክንያት የሎዛ አይኖች ሁልጊዜ ማምሻ ላይ ነበሩ። የሰፈሩ ሰው እርግፍ አድርጎ በተዋቸው ሰዓት እንኳ የማምሻ እጅ ስራ የተጠለፈባቸው ልብሶችን ትለብስ የነበረች ሴት ሎዛ ብቻ ነበረች። እንደውም ለኔም ከማምሻ የገዛችውን አንድ የባህል ልብስ ስጦታ ሰጥታኝ ነበር። ለብሼው ግን አላውቅም።
ልክ እንደ ሁሌው አዲስ ነገር ፈሪሃን Makeup School ዘመናዊ ስቱዲዮአችንን ከተሟላ material ጋር ብቁ ባለሙያ ልናደርጎ ሶስተኛ ዙር ምዝገባችንን ጀምረናል።
እንዲሁም የቅንድብ ሂና፣ የእጅ ሂና ዲዛይን ጥፍርን ጨምሮ እናሰነጥላለን። በተጨማሪም ሶስት ሰው ላመጣ አንድ ሰው የነጻ እድል አለው።
ታዲያ ምን ይጠብቃሉ? ይህ እድል እንዳያመልጡ። አድራሻችን ሻሸመኔ አቦስቶ ንጋት ህንፃ አንደኛ floor ላይ እንገኛለን። ለበለጠ መረጃ
ስልክ ቁጥር 0935 68 1530 ላይ ይደውሉ።